መረጃውን እየተከታተላችሁ like እንድታደርጉ፣ በመላው ዓለም ላይ ለሚገኙ ኢትዮጵያውያን እንዲሁም ኤርትራውያን ወዳጆቻችን ዘንድ እንዲደርስ የእናንተ ሚና like ማድረግ ነው። የእናንተ ሚና like ማድረግ ትልቅ አስተዋጽኦ አለውና like በማድረግ ተባበሩን። ቀጥታ ወደ ያዝናቸው መረጃዎች እናምራለን። በዛሬው ዕለት እንግዲህ ሙሉ ለሙሉ መረጃችን የምናደርገው ከወደ ሳውዲ አረቢያ ያገኘናቸውን መረጃዎች ወደ እናንተ የምናደርስ ይሆናል። መልካም ጊዜ ይሆናላችሁ። በቅድሚያም ከአክቲቪስት ሱሌማን አብደላ ስለ ሳውዲ እስረኞች ጉዳይ የተደበቀው የእስረኞች ጉዳይ በሚል ያቀረበውን መልእክት ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩም። እስረኞቹ ከፈጣሪ በታች ይታደጋቸዋል የተባለው ሙከራ የመክሸፍም እድል ሊኖረው ይችላል፣ ወይም እድለኛ ሆነው የተሻለም ውጤት የማምጣት እድል ያስገኘን ይሆናል። እርግጠኛ መሆኑ አትሆኑም። እዚህ ላይ ጥሬ ሀቁን ከመንግስት ችግር ጋር ለይቼ ምንም ሳልደብቅ ነው የምነግራችሁ። ልኡካን ቡድኑ የመጣበትን ስራ በተሻለ መንገድ ሰርቷል። ጉዳዩ ግን ከልኡካኑ ቡድን የገዘፈ ሆኖ ቀርቧል። የእኛ መንግስትና የሳውዲ መንግስት ፍላጎቶች ተመሳሳይነት ቢኖራቸው የእነሱ የጸና አቋም የእኛ መንግስት ከእነሱ የሚፈልገውን ነገር ሊገራው አልቻለም። ልብ በሉ፣ ይህችን ጥሬ ሀቅ የምናገራችሁ የሚመጣብኝን ማንኛውንም ነገር ለመቀበል በመዘጋጀት ነው። እኔም ካለብኝ የህሊና ጥያቄ ነጻ ለመውጣት ሚሊዮኖች ለሚጠይቁትና ግራ ለገባቸው ምናልባትም ደፍረው ለመናገር ለተቸገሩ ሰዎች መፍትሄ ይሆናል ብዬ ስላመንኩበት ነው ይህንን ምስጢር ወደ አደባባይ የወጣሁት። ውይይቱን በቀጥታም ይሁን በተዘዋዋሪ አውቀዋለሁ። ሙሉ ውይይቱ ጉዳዩ ከኔ በላይ ያሳለጠው ሰው የለም ከውይይቱ ተሳታፊ ልኡካኖች በስተቀር። ይህንን የምለው ምናልባት ለያዝነው አቋምና ለምናደርገው ንቅናቄ ይጠቅማል ብዬ ስለማስብ ነው። የስደተኞችን ጉዳይ በተመለከተ ብቻ ነው የምጽፈው። ሌሎችን ጉዳዮች አይመለከተኝም። መንግስት እስረኞች ወደ ሀገር እንዲገቡና ከገቡ በኋላም በሀገራቸው የሚቋቋሙበትን መንገድ ለማመቻቸት አስቦ ነበር ልኡኩ ከሳውዲ መንግስት ጋር እንዲመክር የላከው። ምክክሩም በጥሩ ሁኔታ ተካሄደ። በምክክሩ ላይ የእነሱና የእኛ መንግስት ፍላጎት አልተጣጣመም። በጥቅሉ ሳውዲ በሀገሯ የሚኖሩ ህገወጥ ኢትዮጵያውያንን ለማስወጣት ሙሉ በሙሉ ወስና ነው ወደ መድረክ የቀረበችው። አጠቃላይ የህዝቡ ብዛት ከግማሽ ሚሊዮን እንደሚበልጥ ነው ያሳወቀችው። ይህ ግማሽ ሚሊዮን ህዝብ ከዚህ ሀገር ሲገባ ብዛት ያለው ቁጥር የሰሜን ኢትዮጵያ ክፍል ነው። ይህ ክፍል በጦርነት የሚታወሰው አደገኛ የኢኮኖሚ መድቀቅ ያጋጠመው የሀገራችን ክፍል ነው። ሄደው ሊኖሩ አይደለም፣ ተመልሰው ሊመጡ ነው። ምክንያቱም እነዚህ ሰዎች ሀገራቸውም ያለው ሀብት የወደመ ሲሆን እነዚህም ሀገር ምንም ነገር የላቸውም። ግዴታ የሚቋቋሙበት ነገር ይፈልጋል። ጦርነት ያደቀቀው የኢትዮጵያ ኢኮኖሚ እነዚህን ስደተኞች የማስተናገድ አቅም የለውም። ስለዚህ ኢትዮጵያ ይህንን ከሳውዲ ጋር በትብብር ለመስራት ጠይቃለች። ሳውዲ በበኩሏ ገና መክሬ አሳውቃችኋለሁ የሚል መልስ ሰጥታለች። እስካሁን እየጠበቅን ቢሆንም ምንም መልስ አልሰጡም። እኔም ከዚህ በፊት ጥሩ ነገር አለ ጠብቁ ብዬ ተናገርኩት ይህንን ተስፋ በማድረግ ነበር። ሌላው የእስረኛ አያያዝን በተመለከተ እንዲያሻሽሉ ተጠይቀው እናሻሽላለን ብለዋል። ምናልባት የተጀመረ ስራ ሊኖር ይችላል፣ እሱ አይታወቅም። ሶስተኛው የተነሳ ጉዳይ እስር ቤት ካሉ ውጭ ያሉትን ኢትዮጵያውያን ለጊዜው የሚያስረው እንዲቆም ልዑካን ቡድኑ ጠይቆ ነበር። ሳውዲ ግን አይሆንም ብላለች። ሕግ የጣሰን አካል በሕግ ቁጥጥር ስር አድርጌ ደህንነቴን አረጋግጣለሁ። ከጎረቤት ሀገር የየመን አማጺዎች ጋር ለገባንበት ጦርነት የእናንተን ሰዎች ሊጠቀሙባቸው ይችላሉ። ሲጠቀሙባቸውም አግኝተን ይዘናቸዋል። ከፈለጋችሁ ማሳየት እንችላለን ብለው መድረኩ ላይ ተከራክረዋል። ስለዚህ ሳውዲ አሁንም ቢሆን ማንኛውም በሀገሯ የሚኖሩ ኢትዮጵያውያንንም ይሁን ሌላ ዜጋ መያዟን ትቀጥላለች ማለት ነው። የስደተኞቹ ጉዳይ ያለው እውነታ ይሄ ነው። አሁን እኛ ምን እናድርግ? በመንግስት ላይ ብቻ የምናሰማው የስደተኞች ድምፅ ሀገራችን ከገባችበት ጦርነት ጋር ተያይዞ ግማሽ ሚሊዮን ኢትዮጵያውያን የመቀበል አቅም አላት ወይ? ኢኮኖሚያዊ አቅማችን ይቻላል ወይ? እንዴት እናድርገው ብለን ራሳችንን እንጠይቅ። ለመንግስት ያስቸገረው ነገር ምንድን ነው? በዚህ ዙሪያ መንግስት ስለምን ሀቁን እየሸሸ ዙሪያ ግጥም ይሄዳል ብለን ወደ ውስጣችን ጠለቅ ብለን መጠየቅ አለብን። ከላይ እንደነገርኳችሁ ሳውዲ ኢትዮጵያውያን ህገወጥ ነዋሪዎች ከሀገሯ በአንድ ቀን ቢለቁ ደስተኛ ናት። ከነሱ ምንም ችግር የለባቸውም። ችግሮቹ ከኛ ናቸው። የእኛ ችግር ደግሞ ያለንበትን ወቅታዊ ሁኔታ እነሱ እኛ ያለንበትን ወቅታዊ ሁኔታ አይተው ለመረዳት አልሞከሩም። ልኡኩ የተላከውም ይህንኑ ዓላማ ይዞ ነበር፣ ግን አልተሳካለትም። ስለዚህ አሁን ሚዲያ ላይ ከፍተኛ ጥንቃቄ እያደረግን ነው። ከፍተኛ ንቅናቄ እያደረግን ነው። ይህንን ከማድረጋችን ጎን ለጎን ለእኛ የተቸገረውን የኢትዮጵያ መንግስት እንዴት እንርዳው? እንደነገርኳችሁ ሳውዲ ውስጥ ያለው ስደተኛ አብዛኛው የሰሜኑ ክፍል ነው። ወሎና ትግራይ ከፍተኛውን ቁጥር ይዛሉ። ኦሮሚያ፣ ጅማና አርሲ፣ ሐረርጌ ከደቡብ ትንሽ የተወሰነ ህዝብ ነው ያለው። ይህ የስደተኞች ግምታዊ ስሌት ነው። ከዚህ በፊት በሰራናቸው ስራዎች ያገኘናቸውን የስደተኞች document መሰረት አድርገን የወሰድነው ግምት ነው። ጥያቄው ስደተኞችን የኢትዮጵያ መንግስት ወደ ሀገራቸው ቢያስገባቸው የሰሜኑ ክፍል ገቢዎች ምን ሊሆኑ ነው? ተመልሰው ወደ ስደት እንደሚመጡ ምንም ጥርጥር የለውም። መንግስትም ይህንን በደንብ ያውቃል። ለሳውዲ መንግስት ይህንን ቃል ተናግሯል። እንዳይመለሱ የሚቋቋሙበት ነገር ላይ ከመንግስት ጋር አብረን እንሰራለን ቢሉም መልሱ መች እንደሚመጣ አልታወቀም። በዚህ መሀል እነሱም እያደኑ መያዛቸውን አላቆሙም። የመንግስት ችግሩ ዝም ማለቱ ነው። መንግስት አሁንም ቢሆን ነገሮችን ከመደባበቅ ወጥቶ ያለውን ሀቅ ፊት ለፊት በማሳወቅ ህዝቡ እንዲረዳው ማድረግ አለበት። ዝምታውን ተከትሎ በመንግስት ላይ ለሚመጡ ጥያቄዎች ኃላፊነት በሚወስደው ራሱ መንግስት ነው። እኛ በግል እንዲህ ደፍረን የጻፍነው ምናልባት ያለውን ሀቅ ተናግረን ህዝቡ በመረጃ ላይ ተደግፎ ለልጆቹ መፍትሄ እንዲፈልግ ከማሰብ አንጻር እንጂ ሚስጥር ጠባቂ መሆን አቅቶኝ አይደለም ሲል ሱሌማን አብደላ መረጃውን አድርሶናል። ባልደራስ ለእውነተኛ ዲሞ